ሰላም ሰላም፣ እንዴት ናችሁ? በዛሬው እንደተለመደው እንግዲህ ወቅታዊና በጣም ጠቃሚ ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። በዛሬው ቪዲዮ የዩኒቨርሲቲ ተማሪዎች፣ የግል ኮሌጅ ተማሪዎች እንዲሁም በመምህርነት ሙያ ከዲፕሎማ ወደ መጀመሪያ ዲግሪ የትምህርት ደረጃ ማሻሻያ ስልጠና ሲከታተሉ የቆዩ መምህራንን ጨምሮ የመውጫ ፈተና ወይም exit exam ከጥር 26 እስከ የካቲት 1 2017 ዓ.ም መውሰዳችሁ ይታወቃል። So እሱም በተመለከተ ቲክቫ እንደገለጸው ከሆነ ውጤታችሁ በዚህ 2 ቀን ማለትም ረቡዕና ሐሙስ አጠቃላይ ይፋ ይደረጋል ተብሏል። So ውጤት ይፋ ሲደረግ ውጤታችሁን እንዴት አድርጋችሁ በራሳችሁ ማየት እንደምትችሉ አሳያችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ከመጀመራችን በፊት ግን ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንጀምር። በቅድሚያ ግን ለሁላችሁም ይህን ፈተና ለወሰዳችሁ በሙሉ መልካም ዕድል እንዲገጥማችሁ ከልቤ እመኛለሁ። አልፋችሁ ደስታ በደስታ የምትሆኑ ያድርግላችሁ። ወደ ቪዲዮ እንግዲህ ውጤታችሁን ከፈለጋችሁ በስልካችሁ ከፈለጋችሁ ደግሞ በኮምፒውተራችሁ የትም ቦታ መሄድ ሳይጠበቅባችሁ ውጤታችሁን ማየት ትችላላችሁ። So እንግዲህ በሁለቱ ነው ማሳያችሁ፣ በስልካችሁም በኮምፒውተራችሁ። መጀመሪያ በኮምፒውተራችሁ ላሳያችሁ። እንግዲህ ኮምፒውተራችሁ ላይ የፈለጋችሁ browser ላይ ትሄዱና እኔ Google Chrome ነው የምጠቀመው። እናንተ የፈለጋችሁ browser ላይ ሄዳችሁ result.ethernet.edu.et ብላችሁ ጽፉና search ታደርጋላችሁ። Link ኡን description ላይ አስቀምጥላችኋለሁ። እሱን click ብታደርጉት redirect ያደርጋችኋል። So search ካደረጋችሁ በኋላ እንደዚህ ይመጣላችኋል። ከዛ እዚህ ጋር Ministry of Education አለ፣ result announcement አለ። So እናንተ exit exam የሚለው ላይ click ታደርጋላችሁ። ይሄ page ይመጣላችኋል። Then so exit exam result ላይ የመውጫ ፈተና ውጤት enter your registration number or username ይላል። እዚህ ላይ username ኣችሁን ታስገባላችሁ። እኔ የማየው username ይሄ የአምና username ነው፣ ግን ተመሳሳይ ስለሆነ አሳያችኋለሁ። Username ኣችሁን ካስገባችሁ በኋላ ይሄን I'm not robot የሚለውን click ታደርጋላችሁ። Then ይመጣላችኋል። By skill የሚለውን verify ሮቦት አለመሆናችሁን identify ለማድረግ ነው። So verify ታደርጋላችሁ። ልክ እንደዚህ verify ካደረጋችሁ በኋላ view result ትሉታላችሁ። So እንግዲህ ውጤት ይመጣላችኋል። የ result እንግዲህ detail information ኑ የተፈታኙ detail information ይመጣላችኋል። ስም አለ፣ username ወይም registration number አለ፣ exam date አለ፣ current result፣ department፣ institution እና status ኡ። በአጋጣሚ የሚያሳዝነው ይሄ fail ነው። እንግዲህ በዚህ መልኩ በኮምፒውተራችሁ ማየት ትችላላችሁ። በስልካችሁ ደግሞ ላሳያችሁ። በስልካችሁ ማየት ለምትፈልጉ ደግሞ ስልካችሁ ላይ ትሄዱና Google Chrome ትከፍታላችሁ። Google Chrome ን ከከፈታችሁ በኋላ search button ኑ ላይ search bar ኡ ላይ የቅድሙን result.ethernet.edu.et የሚለውን ጽፉና search ታደርጋላችሁ። So search ካደረጋችሁ በኋላ ልክ እንደዚህ ይመጣላችኋል። Ministry of Education result announcement ብሎ result ኦቹን exit exam፣ ንጋት፣ EDP፣ remedial፣ TVET የሚል አለ። So እናንተ exit ተፈታኝ ናችሁ። Exit exam ኡ ላይ click ታደርጋላችሁ። Click ካደረጋችሁ በኋላ ልክ እንደዚህ ይከፍትላችኋል። Exit exam result የመውጫ ፈተና ውጤት። So ልክ እንደቀድሙ username ኣችሁን ወይም enter your registration number ታስገባላችሁ። Then I'm not robot የሚለው box ላይ click ታደረጉና እሱም pass verify ካረጋችሁ በኋላ፣ human መሆናችሁን verify ካደረጋችሁ በኋላ እንደዚህ ይመጣላችኋል። Right ካረገው በኋላ ከታች ሰማያዊ button ኗ ላይ view result የሚለውን click ታደረጉታላችሁ። ልክ እንደዚህ ይመጣላችኋል። So የቀድሙን registration number ወይም username ነው ያየነው። ልክ እንደ ቀድሞ exit exam result ወይም የዩኒቨርሲቲ መውጫ ፈተና ውጤት ይላል። Student username አለ፣ student name አለ፣ ኢንስቲትዩት ወይም ተቋሙ አለ፣ department ተማሪው ምን department እንደሆነ እና result ከ100 ስንት እንዳመጣና status ኡ fail ነው ወይስ pass ነው የሚለውን ያሳያል። በአጋጣሚ የቀደሙን username ነው ያየሁት በስልኬ፣ fail ነው። በዚህ መልኩ በአጠቃላይ exit exam result ኣችሁን የትም ቦታ መሄድ ሳይጠበቅባችሁ ማንንም እዩልኝ ሳትሉ በዚህ መልኩ ማየት ትችላላችሁ። I hope ሁላችሁም በተቻለ መጠን እንድታልፉ ምኞቴ ነው። ግን በአጋጣሚ ሆኖ ደግሞ ካላለፋችሁ ደግሞ ለሚቀጥለው ለሰኔ exit exam ፕሮግራም በደንብ ተዘጋጅታችሁ ራሳችሁን አዘጋጅታችሁ እንደምታልፉ ላረጋግጥላችሁ እወዳለሁ። በመጨረሻም እንግዲህ ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ family የሆናችሁ ደግሞ ቪዲዮ ለሌሎች ተማሪዎች እንዲደርስ like፣ share፣ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.